ኤርሜም ሲጠይቅ እሱ የጠየቀው ጥያቄ ላይ ምናልባት እንደው እዚህ ቦታ ላይ ምናምን የምትለው ነገር ሲኖር መሀል ጣልቃም እየገባ መጠየቅ ይቻላል። እሺ።
እሺ፣ አይ actually ስታወራ እየጻፍኩ ነው እና ላለመረበሽ ማለት ከጨረስክ በኋላ እንትን ላሉ ችግር የለም። እሺ፣ ቅድም ያመነ የተጠመቀ ይድናል ይላል ቃሉ ላይ። በፕሮቴስታንት ወጣት ሆነ ደህንነትን ተምረህ ከዛ በኋላ ትጠመቃለህ። ዳንክ የሚባለው የዛኔ ነው። በኦርቶዶክስ ደግሞ I think ስትወለድ ነው የምትጠመቀው። ስለዚህ ያመነ የተጠመቀ ይድናል ሲል ቃሉ የትኛውን ጥምቀት የወሰደ ነው የሚድነው? በሁለቱም side አለ መጠመቁ። ስለዚህ የትኛውን ጥምቀት የወሰደ ነው ሊድን የሚችለው? መዳን ማለት ወደ ገነት ሊገባ የሚችለው?
እሺ፣ ጥሩ ጥያቄ። ያመነ የተጠመቀ ይድናል ይላል። በፕሮቴስታንቱ ዓለም አንድ ሰው አድጎ አምኖ ምናምን ከዛ በኋላ ነው ተጠምቆ የሚድነው። ወደ ኦርቶዶክስ ደግሞ ሲመጣ አንድ ሰው በህፃንነቱ ተጠምቆ ሊያድግ ይችላል። Normal አሁን አንድ ሰው ወደ ኦርቶዶክስ መምጣት ከፈለገ መጀመሪያ እናሳምነዋለን፣ አስተምረነው አምኖ ምናምን ነው። የህፃናት case ላይ ግን አንድ ሰው ህፃን እያለ ተጠምቆ ሊያድግ ይችላል። ያመነ የተጠመቀ ነው የሚለው፣ ህፃኑ ግን አምኖ አይደለም የሚጠመቀው። እንዴት ነው ታዲያ እንዴት ሊድን ይችላል የሚል ነገር ነው። ጥሩ ጥያቄ ነው። ከፕሮቴስታንቱ ስጀምር ያው ከፕሮቴስታንት ጋር አነጻጽር ስላነሳ ነው የፕሮቴስታንት ቤተ እምነትን ማንሳት አልፈልግም፣ ግን ያው ለንጽጽር ያህል ብቻ እንዲሆን በፕሮቴስታንት ውስጥ ጥምቀት ጭራሹኑ ለድህነት አይደለም ተብሎ ይታመናል። በፕሮቴስታንት ውስጥ ጥምቀት ለድህነት አይደለም ተብሎ ነው የሚታመነው። በነገራችን ላይ ጥምቀት አገልግሎቱ ምንድነው ነው የሚባለው? አንድ ሰው አምኖ ይድንና ይላሉ። አምኖ ከዳነ በኋላ ከክርስቶስ ጋር ሞቶ መነሳቱን የሚያሳይበት ነው። Okay፣ በሆነች ቤተክርስቲያን ውስጥ ሄዶ መጨመሩን የሚገልጥበት፣ ለሌሎች ሰዎች የሚያሳይበት ነው መዳኑን እንጂ፣ መዳናችንን የምናሳይበት እንጂ የምንድንበት አይደለም ነው የሚሉት። ስለዛ ጥምቀት ለድህነት አይደለም ነው የሚባለው በፕሮቴስታንቱ። ይሄ አደገኛ ስህተት ነው። ጌታችን ኢየሱስ ያመነ ይድናል ከዛ ይጠመቃል አይደለም ያለው፣ ያመነ የተጠመቀም ይድናል ያለው። ስለዛ ከድህነት በፊት ነው ጥምቀት። ስለዛ ፕሮቴስታንቱ እዚህ ጋር ልክ አይደለም፣ ስህተት ነው ገና ከጅምሩ ጥምቀት ላይ ያላቸው ትምህርት ወይም መረዳት ማለት ነው። ይቅርታ። ወደ ህፃናት ስንመጣ ህፃናት ላይ ፕሮቴስታንቶች አሁንም ህፃናት ላይም ሁለት አይነት ትምህርት ነው ያለው በፕሮቴስታንት። አንዳንዶቹ ፕሮቴስታንቶች ህፃናትን ያጠምቃሉ፣ አንዳንዶቹ ደግሞ አያጠምቁም። ለምሳሌ መካነ ኢየሱስ የሚባል church ታውቃለህ አይደል? በፕሮቴስታንት። አዎ። አሁን መካነ ኢየሱሶች፣ ሉትራኖች እና እነዚህ መሰሎች ህፃናትን ያጠምቃሉ። ፕሮቴስታንቲዝም ልክ ሲጀመር የነበሩ ትልልቅ የፕሮቴስታንቲዝም shepherd ኦች እነ ማርቲን ሉተር፣ እነ ጆን ካልቪን፣ እነ ኡልሪክ ዝዊንግሊ እነዚህን ጨምሮ ትልልቅ ማነው የፕሮቴስታንት shepherd ኦች ወይም አስጀማሪዎች ሁሉም የህፃናት ጥምቀትን ይቀበላሉ። እንደውም የህፃናት ጥምቀትን የማይቀበሉ አናባፕቲስቶችን ከአጋንንት ናቸው ብለዋል። የፕሮቴስታንት አባቶች የህፃናት ጥምቀትን የሚቃወሙትን አጋንንታዊ ብለዋቸዋል። For your information ማለት ነው። ይህንን ያዝ እናደርግና በፕሮቴስታንት ውስጥ ያለውን ወደ እኛ ስትመጣ እኛ ጋር ወጥነት አለ። በቃ እኛ ጋር ጥምቀት ለድህነት ነው፣ ሁሉም ያምናል። ጥምቀት ለህፃናት የሚሰጣል፣ infant baptism ላይ ሁሉም ያምናል። Okay፣ ለድህነት እንዴት ይሆናል ከተባለ በማርቆስ ወንጌል ምዕራፍ 16 ላይ ያመነ የተጠመቀ ይድናል ሲል ከሱ ቀደም ብሎ ቁጥር 15 ላይ ጌታ ኢየሱስ የተናገረው ነገር አለ። ምን ይላል መሰለ? እንግዲህ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል። ስለዛ ስብከት ይቀድማል። ያመነ የተጠመቀ ይድናል ሲል ስብከት የሚባል ነገርን አስቀድሞ ስለተናገረ ነው። ስለዚህ አሁን የሚያወራው ይሄ ስለ ህፃናት አይደለም። ማርቆስ 16 ላይ ስለ አዋቂ ሰዎች ብቻ ነው እየተናገረ ያለው። በምን እናውቃለን ከተባለ ስበክ የሚል አለ። ሰብከ ይሰማል። Okay፣ ሲሰበክ ሰውየው ይሰማል። ሰምቶ የሚያምን ስለ እንደዚህ አይነት ሰው ነው የተነገረው። መቼስ ህፃናት ወንጌል አይሰበክላቸውም አይደለ? የሆነ አንድ ህፃን ጨቅላ ልጅ አልጋ ላይ ያለ ሄደ ወንጌል ሰብኬ ላሳምነው አንልም። ስለዛ እዚህ ክፍል ላይ የተጻፈው ስለ አዋቂዎች ነው። ከህፃናት ጋር በተያያዘ ግን ታዲያ ለምን ይጠመቃሉ? ለምን ይጠመቃሉ ህፃናት ከተባለ ይሄ እንግዲህ እንዴት ነው ራሳቸው የፕሮቴስታንት ቅድም እንዳልከው የፕሮቴስታንት አባቶችም ያስረዱበት አንድ መንገድ አለ። ቀጣይ ክርስቲያኖችም የሚያስረዱበት የሚወሰዱት actually በአጭሩ በአይሁዳውያን ዘንድ አንድ ሰው አይሁዳዊ ለመሆን ምን ያደርጋል መሰለ? ጥንት ላይ አሁን ተያያዥነት ስላለው ነው ከመጽሐፍ ቅዱስ ጠቅሼ አሳያለሁ፣ ግዝረትና ጥምቀትን ማለት ነው። አንድ ሰው አይሁዳዊ ለመሆን ወደ ይሁዲነት ለመግባት በአብርሃም በይስሐቅ በያዕቆብ አምላክ በእግዚአብሔር ማመን አለበት። ዘዳግም ምዕራፍ 6 ቁጥር 4 ላይ ያለውን confession መጥራት አለበት። ምን የሚለውን? እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን። በቃ ብዙ አማልክት የሉንም፣ ያለን አምላክ አንድ አምላክ ነው ማለት እና ከዛ ደግሞ መገረዝ አለበት። ካልተገረዘ አይሁዳዊ መሆን አይችልም። ታውቃለህ አይደል? ይሄንን እግዚአብሔር አምላክ ለአብርሃም የሰጠው ነው። በአንተ በቤት ያለውን ሁሉ ግዘር ወይም ገርዝ፣ ያልተገረዘ ሰው ነፍሱ ከኔ ተለይታ ትጥፋ አለ። ስለዛ የ8 ቀን ልጅ ይገረዛል በአይሁዳውያን ቤተሰብ ውስጥ። ከውጭ ግን የሚመጣ ሰው ካለ ግን ትልቅ ሰው ማለት ነው ይማራል ወይም በእግዚአብሔር ያምናል፣ በአብርሃም በይስሐቅ በያዕቆብ አምላክ ማለት ነው። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን ይቀበልና ዘንድ ይገረዛል። ከዛ በኋላ አይሁዳዊ ይሆናል። በአዲስ ኪዳን ደግሞ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናሳምኗለን። ያምንና ይጠመቃል። ከተጠመቀ በኋላ ይመጣል። እሺ፣ ሂደቱ እንደዛ ነው። አሁን ወደ አይሁዳዊ ልመልሰና የህፃናት ጉዳይ ላይ ቀጥታ ከዛው ከአይሁዳዊ የሚወለድ ልጅ ከሆነ ግን በ8 ቀኑ ተገዝሮ ይጀምራል። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ሳይል፣ በአብርሃም በይስሐቅ በያዕቆብ አምላክ እሱ እኔ አምናለሁ ሳይል፣ እንዲሁ በቃ ተገርዞ ገና ህፃን እያለ የ8 ዓመት ልጅ እያለ በኪዳን ህዝብ ውስጥ ይጨመራል። የእግዚአብሔር የኪዳን ህዝብ አለ። እሱም እስራኤላውያን ናቸው። እስራኤል የእግዚአብሔር ህዝብ ነው። የኪዳን ህዝቡ ነው። ኪዳን ያለበት ህዝብ ነው እና በዛ ህዝብ ውስጥ ይካተታል። በምን? በመገረዝ። የማን ልጅ ከሆነ? የአይሁድ ልጅ ከሆነ ብቻ እንጂ የአሕዛብ ልጅ ሆኖ ቢገረዝ አይገባም እዛ ውስጥ። የአይሁድ ልጅ ሆኖ ግን ሲገረዝ ይገባል። በሐዲስ ኪዳን ደግሞ ግዝረትና ጥምቀት ተያያዥነት አላቸው። አየህ፣ በብሉይ ኪዳን ህፃናት ገና የ8 ቀን ልጆች እያሉ ይገረዛሉ። ግዝረትና ጥምቀት ተያያዥነት አላቸው። እሱን ላሳየ። ቆላስይስ ላይ አውጡ። ቆላስይስ ምዕራፍ 2፣ ቆላስይስ ምዕራፍ 2፣ okay፣ ምዕራፍ 2 ቁጥር 11። እሺ፣ እንዲህ ይላል። Okay፣ ቆላስይስ ምዕራፍ 2 ቁጥር 11፣ ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 11፣ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ ይላል። በክርስቶስ የሆነ መገረዝ ብሎ ይጠራል። አሁን በሐዲስ ኪዳን የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ። እንዴት? በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ። እናንተም በበደላችሁና ስጋችሁን ባለመገረዝ ይላል። አሕዛብ ያልተገረዙ ናቸው። ቅድም እንዳልኳችሁ በመገረዝ የኪዳን ሕዝብ ውስጥ የሚጨመሩት አይሁዳውያን ብቻ ናቸው። አሕዛብ ያልተገረዘ ነው። ስለዛ ምን ይላቸዋል? እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በነበራችሁ ጊዜ ወይም በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ፣ በደላችሁንም ሁሉ ይቅር አላችሁ ብሎ ይናገራል። ስለዛ አሁን ግዝረትን ከጥምቀት ጋር ነው የሚያገናኘው። ስለዛ በክርስቲያን ቤተሰብ ውስጥ የሚወለድ ሕፃን ልጅ ተጠምቆ ያድጋል። ልክ በአይሁዳውያን ዘንድ የነበረ የአይሁድ ልጅ ተገዝሮ እንደሚያድገው በክርስቲያን ውስጥ ያለ ሕፃን ልጅ ደግሞ ይጠመቅና በኪዳኑ ሕዝብ፣ አሁን በሐዲስ ኪዳን የኪዳኑ ሕዝብ ቤተክርስቲያን ናት፣ ወይም እኛ ነን፣ ክርስቲያኖች ነን። ስለዛ የክርስቲያን ልጅ ተጠምቆ ክርስቲያን ሆኖ ማደግ ይችላል። Okay፣ ክርስቲያን ሆኖ የእግዚአብሔርን ጸጋ ተቀብሎ ያድጋል። ግን ሲያድግ አንድ ትልቅ ኃላፊነት ግን በቤተሰቦቹ ላይ ይመጣል። ምን አይነት ኃላፊነት? የክርስትና እምነት አስተምሮ ማሳደግ አለባቸው። ግዴታ፣ ይሄ ግዴታ ነው። ለዛ ነው ቤተክርስቲያን በጣም ጥንቁቅ ከመሆኗ የተነሳ ምን ታደርጋለች መሰለ? የክርስትና አባትና እናት ብላ የምትሰጠው ለዛ ነው። አሁን አሁን ላይ በጣም በሚያሳዝን ሁኔታ ዝም ብሎ መዛመጃ ሆኗል። ዝም ብለህ ዘመድ ሆነ ምናምን ነገር፣ ከዛ በኋላ ዝምድናም ይመጣል፣ እርግጥ ነው። ግን ዋናው ግን ሀሳብ ዝምድና ለመፍጠርና የሆነ የሆነ ሰዓት ላይ ለልጁ ነገር እንድገዛለት አይደለም። ገና ሕፃን እያለ ስለሆነ የእግዚአብሔርን ጸጋ ተቀብሎ እያደገ ያለው የክርስትና እምነትን አዎ አስተምሯለሁ ብለህ ቃል እየገባ ነው የክርስትና አባት ስትሆን እና እንደዛ ነው። ከዚህ ውጭ ግን ጌታችን ኢየሱስ ስለ ሕፃናት ምን ተናገረ? ወደ እኔ ይመጡ ዘንድ አትከልክሏቸው፣ ተዋቸው ነው ያለው። ስለዛ በሐዲስ ኪዳን ሰው ወደ ክርስቶስ የሚመጣው በጥምቀት በኩል ነው። በጥምቀት ነው ከጌታ ጋር አንድ የምንሆነው። ይህንን ደግሞ ጳውሎስ ይናገራል ሮሜ ምዕራፍ 6 ቁጥር 3 ላይ፣ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁምን ይላል። ክርስቶስ ሲሞት የሞተው ለአዋቂዎች ብቻ አይደለም፣ ለሕፃናትም ጭምር ነው። ሕፃናት ራሳቸው ኢየሱስ ያስፈልጋቸዋል። ሕፃናት ራሳቸው ክርስቶስን መልበስ አለባቸው። ክርስቶስን መልበስ ደግሞ በጥምቀት ነው ያለው አይደል? ገላትያ 3:27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ይላል። ሌላው ጥምቀትን ጳውሎስ ከምን ጋር ያገናኘዋል መሰለህ? አንደኛ ቆሮንቶስ ምዕራፍ 10 ላይ አይሁዳውያን ጥንት ላይ ታስታውሳለህ? ከግብፅ ባርነት ነፃ ሲወጡ የኤርትራን ባህር ተሻግረው አልነበረ? የምታስታውስ ከሆነ የቀይ ባህርን የኤርትራ ባህርን ተሻግረው ለሁለት ተከፍሎላቸው እሱን ከጥምቀት ጋር አያይዞት ሲተረጉም እናያለን። ከዛ በኋላ ምን የሆነች ነገር አነሳላለሁ። አንደኛ ቆሮንቶስ ምዕራፍ 10 ከዛን አንድ ጥቅስ አንድ ሁለት ጥቅሶች ይሰጠና እንጨርሰዋለን። ይቅርታ እያስረዘምኩ ነው መሰለኝ። እሺ፣ አንደኛ ቆሮንቶስ ምዕራፍ 10 እንዲህ ይላል ቁጥር 1 ላይ፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ ይላል። አሁን ዘጸአት 13 ላይ ያለ ታሪኩ ግን በደመናና በባህር ተጠመቁ አይልም እዛ ላይ። ያ በዛ በባህር መካከል መሻገራቸው ደመናው መኖሩ ምናምን እሱ በደመናና በባህር መጠመቅ የሚል ትርጉም ተሰጠው በአዲስ ኪዳን ለጳውሎስ ማለት ነው። ጳውሎስ ያ እኮ የጥምቀት ምሳሌ ነው ነው ሀሳቡ። በደመናና በባህር ተጠመቁ ይልና ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ ይላል። ማለት ራባቸውና መና ከሰማይ ወርዶላቸው በሉ። አሁን ያንን መንፈሳዊ መብል አይለውም። ዘጸአት ላይ የሄደ ስታየው መንፈሳዊ መብል አይለውም። ጳውሎስ ግን መንፈሳዊ መብል አለው። ለምን? ለቅዱስ ቁርባን ምሳሌ ስለሆነ መንፈሳዊ መብል፣ መንፈሳዊ መጠጥ። እዚህ ጋር ከታች ዝቅ ብሎ ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን የሚለው እዚህ ላይ ነው። ለማንኛውም ግን ያንን እንደ ጥምቀት ከቆጠረው ተመልከት፣ በብሉይ ኪዳን ህዝበ እስራኤል የወጣ ይወጣና ልክ ባህሩ ጋር ሲደርስ ከኋላ እየመጣ ነው ፈርዖን መጣ ዘንድ አቋርጠው ሲወጡ አብሮ ተከትሎ ገባና ያ ባህር ፈርዖንን ከነ ወታደሮቹ እንዳለ አስምጦ አስቀረና እነዛን ነፃ አወጣ። ልክ እንደዚህ ሁሉ ልክ አሁንም ክርስቲያኖች ልክ ስንጠመቅ ኃጢአትን በባርነት ሲገዛን የነበረውን ኃጢአት ሁሉ አፍኖ አስቀርቶ እኛን ነፃ ያወጣናል። በጥምቀት ውስጥ ይህንን የሚያደርገው የእግዚአብሔር አሰራር ነው። ያኔ ግን በዛ በመካከል እንግዲህ ተጠመቁ የተባለላቸው ህፃናትም ጭምር ናቸው ወይስ አይደሉም ነው? ሲሻገሩ የነበሩት ህፃናቶቻቸውን እየጣሉ አዋቂዎች ብቻ አላለፉም፣ ህፃናቶቻቸውን ጭምር ነበር ይዘው የወጡት። ልክ እንደዚህ ሁሉ በጥምቀት ውስጥ የምናልፈው በጥምቀት ውስጥ የኃጢአትን ስሩን ራሱን ነቅለን የምንሄደው እኛ ብቻ ትልልቅ አዋቂዎች ብቻ ሳይሆን ህፃናትም። በነገራችን ላይ ህፃናት ብቻ አይደለም አሁን ጥያቄ ውስጥ ሊገቡ የሚችሉት እንዲህ ከሆነ አእምሮ ህሙማንስ? እነዚህ አእምሮ ህሙማንም ወንጌል ተሰብኮላቸው የሚያምኑ አይደሉም። አእምሯቸውን ያማቸዋል። በመታመማቸው ምክንያት ላይገነዘቡ ይችላሉ። ግን ለእነሱ መዳን አይደለም አይሆንም፣ ክርስቶስ ለእነርሱ አልመጣም ማለት ግን አይደለም። ኢየሱስ ለጤነኞችና ለአዋቂዎች ብቻ የመጣ ሳይሆን ለአእምሮ ህሙማንና ለህፃናትም ጭምር መጥቷልና ማንም ሰው አጠገባቸው እንደዚህ ልክ በአይሁዳውያን ዘንድ እንደነበረው የአማኝ ዘመድ የአማኝ ልጆች ከሆኑ ሄዶ ማስጠመቅ ይችላል ማለት ነው። ከዚህ አንጻር እንመለከት ይገባል። አንድ ጥቅስ ልስጥህና ቶሎ እንጨርስ። በስመ አብ በጣም ይዣችኋለሁ። ድጋሚ የምታገኙኝም አይመስለኝም በዚህ አይነት። ሐዋርያት ሥራ ምዕራፍ 2 ላይ እንዲህ ይላል። አሁንም የህፃናት ጥምቀት ጋር በተያያዘ ማለት ነው። ሐዋርያት ሥራ ምዕራፍ 2። እሺ፣ ሐዋርያት ሥራ ምዕራፍ 2 እንዲህ ይላል። ከኢዩኤል ላይ ጠቅስና ጴጥሮስ የመጀመሪያውን ስብከት ሲሰብክ ማለት ነው። እግዚአብሔር ይላል ምን ይላል? በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ልክ በስጋ ሁሉ ላይ ከመንፈሴ አፈሳለሁ። ከመንፈሴ የማፈሰው አለ በአዋቂዎች ላይ ብቻ ሳይሆን ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ታዲያ ይህ ምን አገናኘው ከጥምቀት ጋር ልትሉኝ ትችላላችሁ። አሳያችኋለሁ። ከአንድ ጥቅስ ጋር ላገናኝላችሁ ነው፣ እዚሁ ሐዋርያት ስራ ላይ ካለ ጋር ማለት ነው። እሺ፣ በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ። ልክ ወንዶችና ሴቶች ምን ልጆቻችሁ፣ አሁን የእድሜ ክልልን እዩ። ከልጆች ይጀምራል። ልጆቻችሁ ትንቢትን ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ከፍ ያሉ ማለት ነው። ዘንድ ሽማግሌዎቻችሁ ደግሞ ህልም ያልማሉ ይላል። ልጆች፣ ጎበዞችና ሽማግሌዎች። ስለዛ በየትኛውም እድሜ ላይ የእድሜ ገደብ ሳይጥል የእግዚአብሔር መንፈስ ሊመጣ ይችላል፣ ይኖራል ነው። የእግዚአብሔር መንፈስ ህፃናት የሚቀበሉ ከሆነ ዘንድ ጥምቀትን ሊከለክላቸው የሚችል አንዳች የለም። እንዲህ የሚል ጥቅስ አለ ማለት የእግዚአብሔር መንፈስ የሚቀበል አይነት ሰው ከሆነ እንዴት ጥምቀትን ይከለክላል የሚል አለ። ሐዋርያት ሥራ እዚሁ ምዕራፍ 10 ላይ ላሳያችሁ የቆርኔሌዎስ ቤተሰብ ላይ ጴጥሮስ የተናገረው ቁጥር 47 አካባቢ ላይ እንዲህ ይላል። ቁጥር 47 ላይ እነዚህ ደግሞ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ይላል። እነዚህ ደግሞ እንደኛ መንፈስን የተቀበሉ እንዳይጠመቁ ውሃን የሚከለክላቸው ኧረ ማን ነው ይላል። ማንም መከልከል አይችልም ህፃናትን። ብድግ ብለን ግን ህፃናትን አትጠመቁም ብንላቸው ግን ጸባችን ከእግዚአብሔር ጋር ነው የሚሆነው። ስለዛ ምንድነው እነዚህ ደግሞ እንደ እኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው። ስለዛ ለህፃናት ጥምቀት አልተከለከለም ማለት ነው። ከዚህ በተጨማሪ ግን ምናልባት ተጨማሪ ማሳየት ካለብኝ እዛው ማለት መጽሐፍ ቅዱስ ላይ በጣም በርካታ ቦታዎች ላይ ቤተሰቦች ሲጠመቁ አይተናል። ለምሳሌ ቀደም የጠቀስኩላችሁ ሐዋርያት ሥራ ምዕራፍ 16 ላይ የወህኒ ቤቱ ጠባቂ መላ ቤተሰቡ ሲጠመቁ አይተናል። ሐዋርያት ሥራ ምዕራፍ 16 ላይ እንዲህ ይላል። ሐዋርያት ሥራ ምዕራፍ 16። እሺ፣ እነርሱም በጌታ በኢየሱስ እመን አንተና ቤተሰቦችህ ትድናላችሁ አሉት ይልና፣ ልክ እና እድን ዘንድ ምን ላድርግ ብሎ ሲጠይቃቸው እነርሱ መለሱና እንዲህ አላቸው። የወህኒ ቤቱን ጠባቂ ማለት ነው። ቅድም አንብቤላችሁ የነበረውን በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ አሉት። በክርስቶስ እመን ነው የተባለው። እመን ሲባል ቀጥታ እሱ፣ ትድናላችሁ ሲባል ግን በ mass አደረጉት። ለምን? እርሱ የቤቱ ራስ ስለሆነ ደግሞ ለቤተሰቦቹም ሄዶ የእግዚአብሔር ቃል ይነገራል። ሕፃናት ካሉም ደግሞ በእርሱ ስር ስለሚሆኑ አብረው ተጠምቀው ይድናሉ። ለማንኛውም ግን እመን አንተና ቤተሰቦችህም ትድናላችሁ ይልና እንዲህ ይላል። ከዛ አንዴ እሺ፣ ለእርሱና በቤቱም ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው ይልና በሌሊትም በዚያች ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውንም እርሱ ከቤተሰቦቹ ሁሉ ጋር ተጠመቀ ይላል። ያን ጊዜ አሁን ሲጠመቅ እርሱ ብቻውን ሳይሆን ከመላ ከቤተሰቦቹ ሁሉ ጋር ይጠመቃል። እና ቤተሰቦቹ ውስጥ ሕፃናት አሉ የሉም የሚለውን አሁን እርግጠኛ አድርጎ መጽሐፉ እዚህ ጋር አልነገረንም። ሕፃናት አሉ አላለንም። ስለዚህ ሕፃናት አሉ ብለን ድምድም አድርገን አንናገርም። ግን probability አለ። ቤተሰቦች ካለ በቤተሰቦች ውስጥ ሕፃናት የመኖራቸው probability አለ። በተለይ ደግሞ አንድ ቦታ ብቻ አይደለም ቤተሰቦች ቤተሰቦች እያለ የሚናገረው፣ በጣም በርካታ ቦታ ላይ ነው። እዚሁ የሐዋርያት ሥራ ምዕራፍ 16 ላይ የሊዲያ ታሪክ አለ። የሊዲያ ታሪክ ከላይ ከፍ ብሎ አለ። እሺ ሊዲያ፣ እሺ አንዴ እዚሁ ሐዋርያት ሥራ ምዕራፍ 16 ላይ፣ እሺ አይደል ቁጥር 10፣ አንዴ አንዴ፣ እሺ የእሷንም ቀጥታ ላንብብላችሁ። ከቤተሰቦቿ ጋር የተጠመቀች ሌላ ሰው ናት። እሷም ደግሞ እሺ አንዴ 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 ቀጥታ፣ እሺ እንዲህ ይላል ቁጥር 14 ላይ፣ ከትያጥሮንም ከተማም የመጣች ቀይ ሐር ሻጭ እግዚአብሔርንም የምታመልክ ልዲያ የሚሏት አንዲት ሴት ትሰማ ነበረች፣ የነ ጳውሎስን ማለት ነው። ጳውሎስም የሚናገረውን ታደምጥ ዘንድ ጌታ ልቧን ከፈተላት የልዲያን። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ እንደው ኑሩ ብላ ለመነችን፣ እንደው ግድም አለችን ብለው ይናገራሉ። ሰው ከማን ጋር ተጠመቀች ይላል? እሷን ከቤተሰቦቿ ጋር ተጠመቀች። አሁን እንዲህ ያለ ነገር ጳውሎስም በቆሮንቶስ መልእክቱ ላይ እስጢፋኖስና ቤተሰቦቹን አጥምቄያለሁ እያለ ይናገራል። ቤተሰቦች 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 እያለ ይህን ሁሉ ቦታ ተናግሮ አንዳቸውን ቤተሰቦች ላይ ግን ሕፃናት አልነበረም ብሎ መደምደም በጣም አደገኛ ማለት unlikely ነው። ይህን ሁሉ ቤተሰቦች ቤተሰቦች የሚል እያለ ግን አንዳቸውን ቤተሰቦች ላይ ሕፃን አልነበረም ብሎ መደምደም ይከብዳል። ይህ በጣም probability ው የመኖር probability ው high ነው። ምክንያቱም ብዙ ቦታ ላይ ነው ልጆች የተባለው። ከዛ ውጭ ግን ቅድም እንዳልኩ መንፈስ የሚወርድባቸው ከሆነ ዘንድ አይጠመቁ ማን ይከለክላቸዋል? ጌታ የሞተው ለሕፃናትም ጭምር ከሆነ የእግዚአብሔርን ጸጋ ማን ይከለክላቸዋል? ከጌታ ጋር አንድ መሆንን ማን ይከለክላቸዋል? እና ሰው ከዚህ አንጻር ልንመለከተው ይገባል ማለት ነው። ማርቆስ 16 እንዳይረሳ ለአዋቂዎች የተነገረ ነገር ነው። ያመነ የተጠመቀ ይድናል ሲል ስበኩ ካለ በኋላ ስለሆነ የሚሰበከው ለአዋቂዎች ነው። ለአዋቂዎች የተነገረ ቃል ነው። አዋቂዎች አሁንም ቢሆን ወደ ቤተክርስቲያን መጥተው መጨመር ቢፈልጉ ተምረው አውቀው አምነው ነው የሚጠመቁት ማለት ነው።